አንድ ላይ ልመልስላችሁ። ቶፋም እየጠየቀኝ ነበር፣ ኤፍሬምም ሰርጉ አልቀረም፣ እግዚአብሔር ይመስገን። አሁን 2 ወር ነው ይሄ ዓመት ሊያልቅ የቀረው። በቀጣይ 6 ወር ዱባይ ሰርጋችንን እናደርጋለን ማለት ነው።
እንዲህ ነው እንግዲህ የምስራች መስማት ይሏቸዋል። ይሄ ነው። ሰላም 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 ሰላም! ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም ማለት ነው። እንግዲህ ዛሬ ብቅ ከች ከች ብለናል ማለት ነው። ዛሬ በደስታ ነው እንግዲህ የመጣ ነው ማለት ነው። እና መግቢያው ላይ እንደሰማችሁት እነ ሩታዬ እና አብሬሽ ወደ ዱባይ ሊመጡ ነው። ለምን አትሉ? ለሰርጋቸው። ያችን እህትየውን ጥሩልኝ፣ የሩታን እህት የት አለች? ይቺ የሆነች ነቀዝ፣ የሰው ነቀዝ፣ እውነት የሰው ነቀዝ ናት እሷ። እሷም ደግሞ ሰው ሆነ እናንተ ዩቲዩበሮች ደግሞ ትላለች። ትናንት እኮ ሰርቼላታለሁ። ይቺ የሆነች ጎማ ራስ፣ ጎማ ራስ ናት። ጎማ የተበላሸ ጎማ ይሰራል አይሰራም? እሷ ማለት ልክ እንደዛ ናት ማለት ነው። እና እነ ሩታዬ እንኳን ደስ ያላችሁ፣ እንኳን ለዚች ቀን አበቃችሁ። መጨረሻችሁን ፈጣሪ ያሳምርላችሁ ነው ምለው ማለት ነው። እና እንግዲህ 2 ወር ክረምት ሊወጣ 2 ወር አይደለ የቀረው፣ መስከረም ሊመጣ፣ ከዛ ከመስከረም ጋር ደግሞ ግማሽ ሴሚስተር ስታያይዙ 6 ወር ማለት ነው። 6 ወሩ ላይ 2 ወር ስትጨምሩ 8 ወር ነው የሚቀረው። 8 ወር ማለት ነገ ነው ቶሎ የምትመጣው ማለት ነው። እና ሰርጋቸውን በዱባይ ያደረጋሉ ማለት ነው። እንግዲህ ከነሱ ጋር መምጣት የፈለጋችሁ ፓስፖርታችሁን ከአሁኑ አዘጋጁ ተብላችሁ ተነግሯችኋል። እዚህ ሀገር ደግሞ ያላችሁ አቀባበሉን በደንብ አስተካክላችሁ ጠብቁን ነው እንግዲህ መልዕክቱ ተነግሯችኋል፣ ሰምታችኋል። እንግዲህ እንቀበላችኋለን። አዳሜ ረር ትበል ድብን ትበል። እንግዲህ ምን እንደምታመጡ እናያለን ማለት ነው። እኛም እንግዲህ እዚህ ያለነው ሰርግ እንግዲህ ፏ ብትን ሽክን ሽክንክን ብለን ነው የምንሄደው። ማንም አይከለክለንም ማለት ነው። እና አዳሜ ተቃጤ ማለት ነው። አዎ አብሶ የሩታ እህት ቸሩ መድኃኔዓለም አባቴ እሷ ብቻ ናት እኮ ጠላቷ። ሌላ ሰው እኮ ጠላት እኮ የላቸው። እውነቴን ነው ጠላት። አሁን እሷ ሴትዮ ግን አሁን ታርቃ ከእነሱ ጋር ትመጣለች። እንደው አይናቸውን ስታያለች። ግን ሩታዬ ትላንትና አስደሰተችኝ። ልክ ልኳን ነገረቻት። ይቺ ሆነች ዝቃጭ ልክ ልኳን ነው የነገረቻት። ያውም ታላቂ ነሽ፣ እህት ማለት እኮ መከታ ነሽ፣ ጋሻ ነሽ። እንዴ እህት እኮ ማለት እኮ የእናት ምትክ ነሽ ብላታለች ማለት ነው። እና በጣም እንግዲህ አስቢ፣ ታናሽ እንዲህ ስታስብ፣ አንቺ ታላቋ ደግሞ የወረደ አስተሳሰብ ስታስቢ በእሷ ቦታ ሆነሽ እስቲ ምን ተሰማሽ? ምን ተሰማሽ? እስቲ ግን እሷ እንደዛ ስትናገር እንደዛ እንደው ዝም አለ ዝም አለ ዝም አለ ዝም አለ ሲብስባት ነው እንጂ ወጣችው። ሪታ አንድ ቀን ስለ አንቺ አውርታ አታውቅም። አንቺ ሹን አወራሹ ሹን አወጣሽው፣ ግን እሷ አንድ ቀን ስለ አንቺ አውርታ አታውቅም ማለት ነው። ደግሞ እኔ ምን አልኩኝ ትላለች። እና እኛ ነን ያልነው፣ እኛ ነን ያልነው ስለ ሩታ ክፉ ክፉ ነገር፣ አንቺ ነሽ ክፉ ክፉ ነገር ያልሽው ማለት ነው። እና ይሄ እንግዲህ ለአንቺ ይሆንልሽ። እንግዲህ ይሄ ኋላ ቀረሽ። እነሱ አሁን ሰርጋቸው ሊያደርጉ ነው። አሁን የኔ ይዘገጃጃሉ፣ ፓስፖርታቸው ምናምናቸውን ሽክንክንክንክን አርግተው ልብሳቸው ምናቸውን አዘጋጅተው ይመጣሉ። አንቺ ደግሞ እዛ ቁጭ ብለሽ ወጥሽን ታማስያለሽ ማለት ነው። አዎ እና በደንብ እንግዲህ ልመጁ ማለት ነው ውድዬ። አይዞሽ ገለቴ አይዞሽ ብለንሻል ማለት ነው። እና ምቀኝነት ጥሩ አይደለም። ደግ ደግ ነገር አስቢ። እህትሽ ናት። ብትጣሉ ብትቀያየሙ ምን ብትሉ ነገ አብራችሁ ስለምትገናኙ አፍሽን ዝግት አድርገሽ የሰው ውርደት ሳያከተልሽ እና አብረሽ ብትሆኝ ኖሮ ይሄ ደረጃ ትደርሽም ነበረ ማለት ነው። ለአንቺም ልብስ ያሰፉልሽ ነበር፣ ቀረብሽ። የእህትነት ማድረግ ቀረብሽ። አንቺ ውርደታ ማለት ነው። እና ለማንኛውም እና አብርሽዬ እንቀበላችኋለን በደንብ ፏ ብትን ብትንትን አርግተን ነው የምንቀበላቸው። ኑልን ብቻ እናንተ ማለት ነው። እና ችግር የለውም እኛም እንመጣለን፣ ሰርጋችሁ ላይ እንካፈላለን እና እንቀበላችኋለን ማለት ነው። ጓደኞቼ እንግዲህ እኛም እና አብርሽን እንቀበላለን አይደለ? ትቀበላላችሁ አይደለ? አዎ እንደምትቀበሉ እንግዲህ ተዘጋጁ ነው፣ እንዘጋጃለን። እና አብርሽዬ እንኳን ደስ ያላችሁ ነው የምለው። መላው የአብርሽና የሩታ ወዳጆች እንኳን ደስ ያላችሁ ብያለሁ ማለት ነው። ሲቀጥል ደግሞ ወደ ማዶት ጉራጌዋ ደግሞ እንሂድ ማለት ነው።
ያዙልኝ፣ ያዙልኝ፣ በደንብ ያዙልኝ። አንድ፣ ሁለት፣ ሶስት።
Wow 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 wow! በጣም ደስ ይላል። በጣም በጣም ከመጠን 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 በላይ ደስ ይላል ማለት ነው። የሰው ልጅ እንግዲህ ከአረብ ሀገር ስንሄድ ብዙ ነገር እንመኛለን። ትዳር እንመኛለን፣ ልጅ እንመኛለን፣ ጥሩ ህይወት እንመኛለን። ምክንያቱም እዚህ ሀገር ተንገላተን ተሰቃይተን መከራ በልተን ለፍተን በቃ ሁሉ ነገር በቃ ተቻችለን ተቋቁመን ነው ወደ ሀገራችን የምንገባውና እዛ ሄደን ለመደሰት እንሞክራለን። ግን አንዳንዶቻችን አይሳካልንም፣ አንዳንዶቻችን ደግሞ ይሳካልናል። ጥሩ ህይወት፣ ጥሩ ትዳር፣ ጥሩ የሆነ ነገር ያጋጥማል። አንዳንዶቻችን ደግሞ ተመልሰን ወደ አረብ ሀገር ስደትን ያስመኘናል ማለት ነው። ያው ወደን ሳይሆን እጃችን ላይ በማጣታችን ያለንን ነገር በመጨረሳችን ተመልሰን እንመጣለን ማለት ነው። እና ማዶትዬ እንኳን ደስ ያለሽ የኔ ቆንጆ፣ እንኳን ለዚህ ቀን ለዚች በቃ ሶስት ለመሆናችሁ እግዚአብሔር እንኳን አበቃችሁ ነው ምለው ማለት ነው። የኔ ውድ በጣም ጎበዝ ነሽ፣ ጠንካራ ነሽ። ከአረብ ሀገር ሄደሽ የራስሽን ህይወት ሞክረሽ የራስሽን ትዳር ይዘሽ መኖር ማለት በጣም ቀላል ነገር አይደለም፣ ከባድ ነው። እኛ የአረብ ሀገር ሴቶች ስንባል አንዳንዴ መጥፎ ስያሜ ነው የሚሰጡን ማለት ነው። የአረብ ሀገር ሴት ለትዳር አትሆንም ነው የሚሉን። እንግዲህ አንቺ ደግሞ ለትዳር እንደምትሆኝ አሳይተሽናል፣ አሳይተሻቸዋል። እና በጣም ነው የምናመሰግነው የኔ ውድ። እንኳን እንደዚች ቀን ደግሞ አበቃሽ። ወንድ ልጅ ነው ደግሞ ልጅሽም እንግዲህ የሀገር መሪ ሆኖ ጥሩ ደረጃ ደርሶ እንደምናየው እርግጠኛ ነን ማለት ነው። እንግዲህ የማዶት ቤተሰቦች family ዎች ሁላችሁም እንኳን ደስ አላችሁ ብያለሁ። ላንቺም፣ ለባልሽም፣ ለጓደኞችሽም፣ ለሁላችሁም በድጋሚ እንኳን ደስ አለሽ፣ እንኳን ለዚች ቀን አበቃሽ ማለት ነው። ይቺ ቀን ማለት በጣም ከባድ ደስ የምትል ጣፋጭ የሆነች ቀን ናት ማለት ነው። እናትነት ብዙ ነገር አለው። እናትነት ብዙ ትርጉም አለው። ለልጅ የምትከፍዪው መስዋዕት አለው። ከልጅ በላይ ደግሞ በላይም ሳይሆን ትዳርሽም ኑሮሽንም በላይ እንግዲህ ልጅሽም አለ። ከልጅሽ ጋር ሆነሽ እንግዲህ ጥሩ ህይወት እንደምታሳልፊ እርግጠኛ ነኝ። እንግዲህ ይሄንን ይመስላል ማለት ነው። በጣም ነው ደስ ያለኝ። በቃ የሆነ ከአረብ ሀገር ሄዳችሁ እንደዚህ አይነት ጥሩ ነገር ቁም ነገር ላይ ደስ የሚል ነገር ላይ ስንወድቅ በጣም ነው ደስ የሚለው። እግዚአብሔር የተመሰገነ ይሁን ለሁሉም ነገር ነው የምንለው ማለት ነው። እና እኔ በጣም ነው ደስ ያለኝ። እና እዚች ጋ ደግሞ ልበልና ልጀምር። እዚች ጋ ነጽዬ ምን ታየቻችሁ? ነጽዬ ራሱ ነፍሰ ጡር አትመስልም። እንዲህ ሳያት ማለት ነው ነፍሰ ጡር እየመሰለችኝ ነው። ከሆነችም ጥሩ ነው፣ ደስ ይላል። ምክንያቱም ሰርግ አልበላንም ብላችሁ እንዳትሉ፣ ያው እርጉዝ ከሆነች ማለት ነው። ሰርግ አልበላንም ብላችሁ እንዳትሉ፣ ምክንያቱም ሽምግልና ተልኮ በስነ ስርዓት አልቋል ማለት ነው። እና በጣም ደስ የሚለው እንኳን ለዚች ቀን አበቃሽ ማዶትዬ፣ የኔ ምርጥ ልጅ፣ የኔ ጀግና ማለት ነው። በርቺ ጠንክሪ ነው የምልሽ የኔ ውድ። እንግዲህ መልካም ቆይታ ይሁንላችሁ። ፈጣሪ አምላክ እንግዲህ እኛም ገብተን ለሀገራችን እንደዚህ ወግ ማዕረግ ያብቃን። እኔ እንኳን ልጅ አለኝ፣ እግዚአብሔር የተመሰገነ ይሁን። ያው ልጅም ቢኖር የራሳችንን ሕይወት መምራት እንፈልጋለን እና እግዚአብሔር አምላክ ለዚህ ያድርሰን ነው የምላችሁ ውዶችዬ ማለት ነው። በጣም ነው ደስ የሚለው እና ይሄንን ይመስላል የዛሬ ቆይታዬ። መልካም ቀን መልካም ምሽት ይሁንላችሁ። ፈጣሪ አምላክ ሀገራችንን ሰላም ያደርግልን። ያላ bye bye ብያለሁ ማለት ነው።